ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ አምባሳደሮች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። አሜን አሜን። የሐዋርያ ጴጥሮስ መልእክት ምዕራፍ 2 ቁጥር 9። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። ሰው የተፈጠረበትን ዓላማ ሲያውቅ እንዴት ድንቅ ነው! እንዴት ድንቅ ነው! እግዚአብሔር በልጁ በክርስቶስ ኢየሱስ ከራሱ ጋር ሲያስታርቀን ወደ ነበርንበት ወደ ቀደመው ክብር መለሰን፣ ልጆቹ አደረገን። እግዚአብሔር አምላክ መንፈስ ቅዱስ በእኛ ውስጥ ሊያድር ቤተ መቅደሶቹ አደረገን። ሁልጊዜም ሊመራን፣ ሊያጽናናን፣ ሊያበረታን መንፈስ ቅዱስ መሪያችን ሆነ። ወደ ቀደመው ስልጣናችን መለሰን። ወደ ቀደመው መንግስታችን መለሰን። ወደ ቀደመው ኃላፊነታችን መለሰን። ወደ ቀደመው ተልኳችን መለሰን። እጅግ በጣም ድንቅ ነው። እኛ ከሰዎች የተለየን የንጉሥ ካህን ነን፣ ቅዱስ ሕዝብ ነን። ሰዎችን ከጨለማው ዓለም ወደሚደነቅ ብርሃን የምናመጣ በእግዚአብሔር ኃይል የተሞላን በእግዚአብሔር እውቀትና ፍቅር የተሞላን ልዩ ሰዎች ነን። ስለዚህ ከፀሐይ በታች ስለሚሆነው ነገር በማሰብና ጊዜያችን በማባከን ብቻ ለምድር ለሚበላ፣ ለሚጠጣ፣ ለሚለበስ ጊዜን በማባከን ብቻ ማሳለፍ እንዴት ምስኪንነት ነው! የሚገርመው ነገር የሚያሳዝነውም ነገር አንድ ቀን ወደ ጌታ ስንሄድ ትተን የምንሄደው ሀብት ከተጠቀምንበት ሀብት ይበልጣል። ግን ለማን ነው ትተን የምንሄደው? ለልጆቻችን ወይስ ለማህበረሰቡ? ለማን ነው? አናውቀውም። ለማን እንደሚሆንም እንኳን ዋስትና የለንም። የሚገርመው እንዳልኳችሁ ትተነው የምንሄደው ከተጠቀምንበት ሀብት እጅግ በጣም ይበዛል። ወገኖቼ፣ ወንድሞቼ፣ እህቶቼ እናስተውል። ሰው ዓለሙን ሁሉ ቢያተርፍ ነፍስ ግን ቢጎዳ ምን ይጠቅመዋል ይላል። ብይ ጠጪ እላታለሁ ያለው ያ መከሩ መልካም የሆነለት ሰው ጌታ ኢየሱስ ክርስቶስ አንተ ሰናፍ ነህ ያለው፣ ዛሬ ማታ ነፍስህን ቢወስዷት ይሄ ሁሉ ለማን ታደርገዋለህ አለ። ሁሉ ነገር ያልፋል። ሁሉ ነገር ያልፋል። አንድ ቀን ሁሉ ብላሽ ነው። አዱኛ ብላሽ ነው። ግን በዚህ ምድር እያለን እግዚአብሔር መንፈስ ቅዱስ በሰጠን የጸጋ ስጦታ የምናደርጋቸው ተልእኮዎች ሁሉ በእርሱ ፊት አክሊል እንድንቀበል ያግዙናል። በክርስቶስ ፊት አንድ ቀን ሁላችን እንቆማለን። የማናፍር አምባሳደሮች እንድንሆን የአምላካችን የላከን ኢየሱስ ክርስቶስ ፈቃድ በማድረግ ዘወትር እንትጋ። እግዚአብሔር አምላክ በእርግጥ መባረክን ይባርካችኋል። ምክንያቱም መንፈስ ቅዱስ በእኛ ውስጥ ማደር ብቻ ሳይሆን በመላእክቶች የምንጠበቅ ነን። እሱ ብቻ አይደለም፣ የሰይጣን የዲያብሎስን ስራ እናፈርስ ዘንድ ስልጣን የተሰጠን ሰዎች ነን። Great Commission ይዘን የምንወጣ ሰዎች ነን።
የዘላለም ሕይወት የተሰጠን መኖሪያችን አገራችን ሰማይ ነው። ሰማይ ለመሄድ ቪዛ ከየት አናገኝም። ቪዛችን ክርስቶስ ነው። እግዚአብሔር ይህን አድርጓል። ስሙ ለዘላለም ብሩክ ይሁን። ተባረኩ።